ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣ። ሙሐመድ ሆይ፣ የጀነትን ግማሽ ክፍል በአንተ ኡመቶች እሞላልሃለሁ ብሎሃል። አብሽር፣ አትዘን፣ አታልቅስ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም አይበቃኝም አሉ። ይሄንን አይበቃኝም አሉ። የጀነትን አንድ ሶስተኛ ክፍል በአንተ ኡመት እሞላልሃለሁ ብሎሃል አላቸው። ጠቅላላ ግልጽ ነው አይደለም? ሱብሓነላህ። የጀነትን በርካታውን ክፍል የሚይዙት የነቢያችን ሰለላሁ ዐለይሂ ወሰለም ኡመቶች ናቸው። አሁንም እያለቀሱ ነው። አይበቃኝም አሁንም አሉ። ሁላቸውም እንድንገባ ይፈልጋሉ። ሱብሓነላህ። ከዚያ በኋላ ምን አላቸው? قل له يا محمد إنا سنرضيك في أمتك። በስተመጨረሻ አላህ ስብሐነሁ ወተዓላ ጅብሪልን ምን ብሎ ነገረው? ሂድና ሙሐመድን አብሽር፣ በኡመቶችህ ላይ አላስከፋህም፣ ولا نسيئك يعني አላስከፋህም፣ በኡመቶችህ ላይ አስደስትሃለሁኝ፣ የሚያስደስትህን ነገር እንደማደርግልህ ቃል እገባለሁ አላቸው። ይህን ሁላ የሚያስደርጉልን ከአላህ ስብሐነሁ ወተዓላ ዘንድ በጣም ስለሚወዱን ነው። ከዕለታት አንድ ቀን አለቀሱ ሰሓቦች ጋር ሆነው፣ بكى رسول الله صلى الله عليه وسلم يوما፣ አንድ ቀን አለቀሱ። فقيل له ما يبكيك يا رسول الله፣ አንተ የአላህ መልእክተኛ ሆይ ምን ሆነህ ነው የምታለቅሰው ብለው ሰሓቦች ጠየቋቸው። اشتقت لإخواني አሉ፣ ወንድሞቼ ናፍቀውኝ ነው የማለቅሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰሓቦች ተገረሙና እንዴ أولسنا إخوانك يا رسول الله፣ እኛ ያንተ ወንድሞች አይደለን እንዲ አንተ የአላህ መልእክተኛ አሏቸው። لا بل أنتم أصحابي أما إخواني فقوم يأتون بعدي فيؤمنون بي وهم لم يروني قط አሉ። አይ እናንተማ ሰሓቦቼ ናችሁ፣ ባልደረቦቼ ናችሁ። ወንድሞቼ ማለትማ እነዚያ ከእኔ በኋላ የሚመጡ ትውልዶች ናቸው። እኔን ሳያዩኝ በነቢይነቴ አምነው ኢስላምን ተቀብለው የሚከተሉኝ አማኞች ናቸው። እነሱ ናፍቀውኝ ነው የማለቅሰው አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ያላዩቸውን ኡመታቸውን እየናፈቁ ያለቅሱ ነበር። ግልጽ ነው አይደለ? አላህ ስብሐነ ወተዓላን ሁሌ ይማጸኑላቸው ነበር። አደራ ኡመቶቼን እያሉ ሁሌ ከአላህ ስብሐነ ወተዓላ መልካም ነገር እንዲከሰትልን ይማጸኑት ነበር። የሚገርማቸው እንደምታውቁት በቀደምት ኡመቶች ላይ ኃጢአታቸው በጣም በተንሰራፋና በበዛ ጊዜ አላህ መቅሰፍትን ሲልክባቸው ነበር። የሁድ ህዝቦች እንዴት እንደጠፉ ታውቃላችሁ። የኑህ ህዝቦች እንዴት እንደጠፉ ታውቃላችሁ። የሉጥ ህዝቦች እንዴት እንደጠፉ ታውቃላችሁ። የሷሊሕ ህዝቦች እንዴት በመቅሰፍት ሁላቸውም እንደጠፉ ታውቃላችሁ። ነቢያችን ሰለላሁ ዐለይሂ ወሰለምን አላህ ምን አላቸው? ያ ሙሐመድ፣ ሱብሓነላህ፣ ሱረቱል አንፋል ላይ ምን ይላል? وما كان الله ليعذبهم وأنت فيهم። ሙሐመድ ሆይ አንተ በህዝቦችህ መካከል እያለህ አብሽር፣ ህዝብህን በመቅሰፍት አላጠፋብህም አላቸው። ከእኔስ በኋላ አደራ ከኔም በኋላ እንዳታጠፋብኝ ብሎ ተማጸኑ። አላህን ተማጸንኩት ህዝቦቼ ላይ መቅሰፍት እንዳታወርድብኝ ብዬ ቃል ገብቶልኛል ብለው ሱብሓነላህ ይሄንን ተማጽነውልን ነው የሄዱት። አደራ ህዝቦቼ የፈለገ ጥፋት ላይ ቢወድቁ ወደ አንተ እንዲመለሱና ምህረትን እንዲማጸኑ አድርግልኝ እንጂ መቅሰፍት እንዳታወርድባቸው ብለው ተማጽነውታል። ግልጽ ነው አይደለም? ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሁሌ ከአላህ ስብሐነ ወተዓላ ዘንድ የሚማጸኑት ስለ ራሳቸው ሳይሆን፣ ስለ ቤተሰባቸው፣ ስለ ልጅ፣ ስለ ሚስታቸው ሳይሆን ስለ አጠቃላይ ኡመታቸው ነበር። ሐታ የፍርዱ ቀን የቂያማ ቀን አላህ ስብሐነሁ ወተዓላ የምትፈልገውን ጠይቅ ብሎ በሚሰጣቸው ጊዜ ይሄን ነገር የመጀመሪያ ጥያቄያቸው ምንድን ነበር? ያ ረቢ ኡመቲ ኡመቲ ነው የሚሉ፣ አደራ የህዝቦቼን ነገር ጌታዬ፣ አደራ የህዝቦቼን ነገር ነው የሚሉ። የሰው ልጅ ሁሉ በተጨነቀበት ጊዜ፣ ከቀብር በምትነሳ ጊዜ፣ ለ50,000 ዓመት የሰው ልጆች በአንድ ሜዳ ላይ ከቆሙ በኋላ ፍርድ ሊጀመር ሲል አምላክ አላህ ስብሐነ ወተዓላ ምን ይላል? ያ ሙሐመድ ያኔ ሰል ቱዕጣ፣ ሙሐመድ ሆይ የፈለግከውን ጠይቅ ዛሬ ትሰጣለህ ሲላቸው ያ ረቢ ኡመቲ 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 ይላሉ ሶስት ጊዜ። አደራ ህዝቦቼን። በጭንቅ ጊዜ የሚያስታውሳቸው ሰው ያ ነው ትክክለኛ ወዳጅ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚያ ናቸው። እሺ፣ በአጠቃላይ የሶላት ትእዛዝ በዚያ መልኩ ነው የመጣው። ወንድማችን አተሕያቱን ልጨርስላችሁ አንዴ። አተሕያቱ ከአላህ ስብሐነ ወተዓላ ጋር ነቢያችን ሰለላሁ ዐለይሂ ወሰለም ከተነጋገሩ በኋላ አተሕያቱ ሊላህ ወሰለዋት ወጠይባት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያም አላህ ስብሐነ ወተዓላ አሰላሙ ዐለይከ አዩሃ ነቢ ወረሕመቱላሂ ወበረካቱ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሒን አሉ። እዚያ ይሄንን የአላህ ስብሐነ ወተዓላ እና የነቢያችን ሰለላሁ ዐለይሂ ወሰለም ንግግር የሰባቱም ሰማይ መላእክቶች ሰሙ። በሰሙ ጊዜ ምን አሉ? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ አሉ። ግልጽ ነው አይደለ? ሶላትን ሊያመጡ በሄዱ ጊዜ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله አሉ። ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብለን እንመሰክራለን። እንዲሁም ሙሐመድ የአላህ ባሪያና አገልጋይ ናቸው ብለን እንመሰክራለን አሉ። እና ይህ አተሕያቱ የሚለው ስርዓት ከዚያ የመጣ የሆነ ነው ማለት ነው። በአላህና በነቢያችን ሰለላሁ ዐለይሂ ወሰለም መካከል የተደረገ ንግግር ነው። ከዚያም በኋላ አላህ ስብሐነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ላይ አምስት አውቃት ሶላትን ግዴታ አደረገባቸው። አምስት አውቃት ሶላ ማን ነው? 50 ሶላትን ግዴታ አደረገባቸው። በቀን 50 ሶላት እንድንሰግድ ዘንድ ግዴታ ተደርጎ ነበር። ታውቃላችሁ ይሄንን። ዛሬ አምስት አውቃት ሶላት ነው የምንሰግደው። በቀን 50 ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ያንን የአላህን ትዕዛዝ ይዘው ወረዱ። ኢብራሂም ጋር ደረሱ። ከዚያ ወረዱ። ሙሳ ጋር ደረሱ፣ ስድስተኛው ሰማይ። ከዚያ በኋላ ሙሳ ዓለይሂ ሰላም ጠየቃቸው፣ ያ ሙሐመድ ማዛ ፈረደ አላሁ ዐለይከ ወዐላ ኡመቲከ አላቸው። አላህ በአንተና በህዝቦችህ ላይ ምን ግዴታ አደረገብህ ብሎ ጠየቃቸው ሙሳ። አላህ በረካ ይሁን ሙሳ። ከዚያ በኋላ إن الله قد افترض علي وعلى أمتي 50 صلاة في اليوم والليلة አሉት። ሙሳን ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? አምላክ አላህ በእኔና በኡመቶቼ ላይ በቀን 50 ሶላት እንድንሰግድ ግዴታ አድርጎብናል አሉት። يا محمد إن أمتك لا تطيق ذلك فأنا قد جربت بني إسرائيل فلم يقدروا አለ። ሙሐመድ ሆይ አላቸው። ሱብሓነላህ ሙሳ ማለት ነው። ኡመቶችህ በቀን 50 ሶላት መስገድ አይችሉም። እኔ በኒ እስራኤሎችን የእስራኤል ልጆችን ሞክሬ ነበር፣ ፈጽሞ አልቻሉም። ስለዚህ ارجع إلى ربك فسله التخفيف፣ ወደ ጌታህ ወደ አላህ ተመለስና እንዲቀንስልህ ዘንድ ጠይቅ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ተመለሱ። አላህ ስብሐነ ወተዓላ ይቀንስላቸው ዘንድ ጠየቁት። ቀነሰላቸው። አሁንም ወረዱ። ጠየቃቸው ሙሳ አሁን ስንት አደረገልህ? ቀነሰልኝ። ኧረ ሙሐመድ አስቀንስ። በቃ እንዲህ እየተመላለሱ ነቢያችን ሰለላሁ ዐለይሂ ወሰለም ሙሳ ሂድ ተመለስ፣ ሂድ ተመለስ እያላቸው አምስት አውቃት ሶላት ግዴታ ተደረገ። በስተመጨረሻ በል አምስት አውቃት ሶላት በአንተና በኡመቶችህ ላይ ግዴታ አድርጌያለሁ አላቸው አላህ ስብሐነ ወተዓላ። ነገር ግን አጅሩ ልክ 50 እንደሰገዳችሁ ነው አለ። የአላህን ቸርነት ተመልከቱ። 50 ነበር መጀመሪያ ግዴታ የተደረገው አይደለ? መጨረሻ ላይ ምን አላቸው? አምስት አውቃት ሶላት በቀን ስገዱ፣ ምንዳው ግን ልክ 50 እንደሰገዳችሁ ነው ብሎ አዘዛቸው። ልክ አሁንም ሙሳ ጋር ደረሱ። ሙሐመድ አሁንስ አላቸው። አምስት አውቃት ሶላት በቀንና በሌሊት ግዴታ ተደረገብኝ አሉት። ሙሐመድ አሁንም ተመለስ አላቸው። አስቀንስ አላቸው። ሁለት ወይ ሶስት ሊያስደርግልን ነበር። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? يا موسى استحييت من ربي አሉት። ሙሳ ሆይ በቃኝ፣ አሁንስ ከጌታዬ በጣም አፈርኩኝ አልመለስም አሉት። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወረዱ፣ ያንን ትዕዛዝ ይዘው ማለት ነው። ልክ ቀን መጡ፣ ዝሁር ደረሰ። ሌሊት ነበር ይሄ ትዕዛዝ ይሄ ስራ ሁኔታ የተካሄደው። ልክ ዝሁር ሰዓት ሲደርስ ጊዜ እንዴት መስገድ እንዳለባቸው ነቢያችን ሰለላሁ ዐለይሂ ወሰለም ከይፍያውን ሁኔታውን አላወቁም። ልብ በሉ፣ እዚህ ላይ አንድ የሚያሳያቸው አካል ያስፈልጋል። አምስት አውቃት ሶላት ግዴታ እንደተደረገባቸው ትዕዛዝን ይዘው የመጡት በዚህ ሁኔታ ስገድ የሚለውን ግን አንድ አካል በተግባር ሊያሳያቸው ይፈልጋል አይደል? አላህ ስብሐነሁ ወተዓላ ነቢያቶችን ሁሉ የሚያስተምር የሆነ መልአክ አለው። መልአኩ ጅብሪል ዓለይሂ ሰላም። ጅብሪል ላከው አላህ ስብሐነሁ ወተዓላ፣ ሂድና ሙሐመድን ስለ ሶላቶቹ አሰጋገድ ስርዓት አስተምረው አሰግደው እናሳየው ብሎ ላከው። መልአኩ ጅብሪል ዓለይሂ ሰላም መጣ። ልክ ዝሁር ሶላት ላይ በመጀመሪያ ጊዜ ሶላት መሰገድ የተጀመረው የዝሁር ሶላት ነው። በዚሁ ልታውቁት እፈልጋለሁ። ሁሉም ማን ነው ለመጀመሪያ ጊዜ ሶላት መሰገድ የተጀመረው የዝሁር ሶላት ነው። እሺ፣ መልአኩ ጅብሪል ዓለይሂ ሰላም መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር በዙሁር ሶላት ወቅት ጊዜ ማለት ነው። يا محمد قم فصل አላቸው። ሙሐመድ ሆይ ቁምና ስገድ አላቸው። ዙሁር ሶላትን አሰገዳቸው መልአኩ ጅብሪል ዓለይሂ ሰላም። እርሱ አሰገደ። ነቢያችን ሰለላሁ ዐለይሂ ወሰለም አብረውት ሰገዱ። ተመለሰ። ልክ አሱር ወቅት ላይ መጣ። አሁንም አሰገዳቸውና ተመለሰ። እንዲሁም ደግሞ ቆየና መግሪብ ሰዓት ላይ መጣ፣ አሰገዳቸውና ተመለሰ። ዒሻ ላይ መጣ፣ አሰገዳቸው፣ ተመለሰ። ሱብሒ ላይ መጣ፣ አሰገዳቸው፣ ተመለሰ።
ነቢያችን ሰለላሁ ዐለይሂ ወሰለም በሚቀጥለው ቀን ዙሁር ላይ አሁንም ጠበቁት። መልአኩ ጅብሪል ዓለይሂ ሰላም መጣ፣ አሰገዳቸውና ዙሁርን ምን አላቸው? ሙሐመድ هذه وقت صلاة الظهر صلها بعد ذلك أنت وأمتك አላቸው። ሙሐመድ ሆይ፣ ይህ የዙሁር ሶላት ጊዜውና ወቅቱ ነው። አንተም ኡመቶችህም ከዚህ በኋላ በዚህ ወቅት ነው ዙሁርን የምትሰግዱት አላቸው። ተመለሰ ጅብሪል። ልክ ዐሱር ሲደርስ መጣ። አሱርንም አሰገዳቸውና ሙሐመድ ሆይ፣ ይህ የአሱር ሶላት ወቅትና ጊዜ ነው። አንተም ኡመትህም ከዚህ በኋላ አሱር ሶላትን በዚህ ወቅት መስገድ አለባችሁ አለ። ሄደ፣ ተመለሰ። መግሪብ ላይ መጣ። ሙሐመድ ሆይ፣ አንተም ኡመቶችህም በዚህ ሰዓት መግሪብን ስገዱ፣ ዒሻንም ሱብሒንም በዚህ መልኩ አሰገዳቸው። ከዚያ በኋላ ጅብሪል ቀረ። ሶላትን አስመልክቶ አሳያቸው። ከዚህ በኋላ አንተም ኡመቶችህም በዚህ ስገድ አላቸው። ጅብሪል ዓለይሂ ሰላም አስተምሮ ተመለሰ። ከዚያ የሚቀጥለውን ዙሁር ሶላት ነቢያችን ሰለላሁ ዐለይሂ ወሰለም እርሳቸውና ኡመታቸው በጀማዓ መስገድ ጀመሩ ማለት ነው። እርሳቸው ያሰገዱ። አሁን እዚህ ላይ ወደ ወንድማችን ጥያቄ ስመለስ በእነዚያ ወቅትና ጊዜያቶች የተደነገገ የሆነ ሶላት ነው። ለዚያም ነው አላህ ስብሐነሁ ወተዓላ ሱረት ኒሳ ላይ ምን አለ? إن الصلاة كانت على المؤمنين كتابا موقوتا አለ። ሶላት በአማኞች ላይ በጊዜ ገደብ ግዴታ የተደረገች አምልኮ ነች አለ። ልክ ጅብሪል ዓለይሂ ሰላም ነቢያችን ሰለላሁ ዐለይሂ ወሰለምን ሙሐመድ ሆይ፣ አንተና ኡመቶችህ በዚህ በተወሰነው ሰዓት ስገዱ እንዳለው ሁሉ እኛም ዛሬ ላይ ልክ በተወሰነው ሰዓት በዚያ ልክ በአዛን ሰዓት ልንሰግድ ይገባል። ቀደም ብሎ ሶላት ወቅት ሳይደርስ የሰገደ ሰው አውቆ ሶላቱ ተቀባይነት የለውም። لازم أن يدخل الوقت بعد ذلك تصلي. أما قبل دخول الوقت فمن صلاها فصلاته باطلة إن كان متعمدا لذلك። ወቅቱ ሳይደርስ በፊት ቀደም ብሎ የሰገደ ሰው አውቆ ሶላት ተቀባይነት የለውም። ودخول الوقت شرط من شروط الصلاة التي وضعها أهل العلم። ከሶላት መስፈርቶች መካከል አንዱ ምንድን ነው? የወቅቱ መግባት፣ دخول الوقت ግልጽ ነው አይደለ? ጊዜው ከገባ በኋላ ነው የምትሰግዱት። የአዛን ድምፅ ከሰማ በአካባቢ ሄደህ መስጅድ ሶላት ጀማ መስገድ አለብህ። የአዛን ድምፅ ከሌለ ቤትህ በሰዓቱ መስገድ አለብህ። እሺ፣